እንኳን ደህና መጣችሁ ወደ ሐመረ ብርሃን የብራና መጽሐፍ ስራ። ሐመረ ብርሃን የብራና መጽሐፍ ስራ ለቅርስ፣ ለአገልግሎት፣ ለጸሎት የሚሆኑ የብራና መጽሐፍቶችን አዘጋጅተን ለገዳማት፣ ለአድባራት እንዲሁም ለተለያዩ ግለሰቦች የሚያቀርብ ድርጅት ነው። እንግዲህ ወደ ድርጅታችን ከመጣችሁ አይቀር መጀመሪያ የምታዩት የብራና መጽሐፍት ብራና መጽሐፍት ሆኖ ከመውጣቱ በፊት ምን አይነት ሂደቶችን አልፎ ብራና መጽሐፍት እንደሚሆን ነው። ይሄ እዚህ ጋር የምታዩት የብራና የሚሆን የቆዳ ያዘገጃጀት ነው። ከእነሱ ከወንድሞቼ ጋር ቆይታ ታደርጋላችሁ። በኋላ ከኔ ጋር እንገናኛለን።
መጀመሪያ ከህብረተሰቡ ነው ቆዳውን የምንሰበስበው። የፋሲካ፣ የልደት፣ የአዲስ ዓመት ከዛ እንደሰበሰብ ያው ማደርም 2 ቀን በ2 ቀን ውስጥ ጨውን እንቀባዋለን። ከቀባን በኋላ እንነክረዋለን በርሜል ውስጥ እስከ 3 ቀን እስከ 4 ቀን በየቀኑ ውሃ እየቀየርን እንዳይሸት ማለት ነው። ከዛ ለመወጠር ምቹ እንዲሆን አመች እንዲሆን እንሰቁረዋለን። አርፈን አልፈን እንበጠዋለን። ከዛ ብረት እንከትበታለን። ከብረት ቀጥሎ እንወጥረዋለን እንደዚህ ቆዳ። ከዛ በኋላ እንደዚህ ሰርተን ምናምን መራመሚያ ድንጋይ አለ እንራመመዋለን። ውሃ እያደረግ እንራመመዋለን፣ እንደዚህ እናሸዋለን ማለት ነው። እናሸዋለን። ካሸን በኋላ ጽድት ካለ በኋላ ስጋው በደንብ ጽድት ካለ በኋላ ከዛ እንደዚህ እናሰጠዋለን ማለት ነው። ከዛ በኋላ ከደረቀ ምናምን በኋላ በደንብ መድረቁን አረጋግጠን በአንድ ቀን በሁለት ቀን ይደርቃል። እንፍቀዋለን ማለት ነው። በመጥረቢያ እንላጨዋለን። ከላጨን በኋላ እንትን እናጥበዋለን። እንደገና በድጋሚ እናጥበዋለን። በስጋው በኩል መጀመሪያ፣ ከዛ በጠጉሩ በኩል እናጥበዋለን ማለት ነው። አሁን ይሄ እንትን እያለው የመጀመሪያው ነው። በመጀመሪያ ከተወጠረ በኋላ ይሄ ነው የሚወጣው መጀመሪያ ማለት ነው። እንደዚህ ከወጣ በኋላ ይሄ የቀረው ይሄን ያ መራመሚያው አለ፣ መራሚያ ድንጋይ ማለት ነው። በሱ ነው እንደዚህ ታሽቶ ምናምን እንደገና በድጋሚ እንደዚህ እንትን ሲለው ይጸዳል ማለት ነው በደንብ። ከዛ እንደዚህ ከጸዳ በኋላ ይሄ የሚቆረጥ ነው፣ ይሄ የሚቆረጥ ነው። በደንብ ይሳባል። እንደዚህ እንትን ታለ በኋላ ስለሚላላ ይሳባል። መራመሚያ ማለት ድንጋዩ ይሄ ነው። ድንጋዩ ሸካራ ድንጋይ ነው። ሸካራ ድንጋይ ነው። በኋላ በዚህ ነው እንደዚህ የምናሸው ማለት ነው። እንደዚህ ውሃ እያደረግን እንደዚህ ስናሸው ይጸዳል። እንደዚህ ይዞት ይነሳል የቀረውን ስጋ።
ከወንድሞቻችን ጋር ቆይታ አድርጋችኋል። ከበዓል ቆዳውን እንዴት እንደምንሰበስበው ከዛ በኋላ ለ3 ለ5 ቀን ከ3 እስከ 5 ቀን ዘፍዝፈን ተሰቁሮ ተወጥሮ ታጥቦ ከተፋቀ በኋላ በደንብ ታጥቦ ድጋሚ ፀሐይ ይሰጣል። ከደረቀ በኋላ አሁን ደግሞ የደረቀውን ቆዳ ቀደን ወደ ጽሁፉ ነው የምንወስደው። ይህንን ቆዳ ለጽሁፍ የሚሆን ቆዳ ነው። ለጽሁፍ በምንፈልገው መጠን በእንደዚህ አይነት መንገድ ቀደን ካወጣን በኋላ ወደ ጸሐፊዎች ክፍል ነው የሚሄደው። እንግዲህ በደንብ የተደከመበት 5 ቀን ሙሉ ሲለፋበት ሲደከምበት የቆየው ቆዳ በእንደዚህ አይነት መንገድ ተዘጋጅቷል። አሁን ደግሞ ወደ ጸሐፊዎች ክፍል እንሄድና የሚያሳዩቸው አባቶች ይኖራሉ። ከኔ ጋር ግን መልሰን እንገናኛለን። እንግዲህ ይሄ የምታዩት ክፍል ደግሞ የጽህፈትና የቁም ጽሁፍ ተማሪዎች የሚገኙበት ክፍል ነው። ያለውን ስለ ብራና እንዴት መጽሐፍ ከመሆኑ በፊት ያለውን ሂደት ደግሞ አባቴ ያስረዷችኋል።
አሁን ይህን ቆዳ አውጥተው ከዛ አዘጋጅተው ይሰጡኛል። እኔ ይህንንን እንዲህ አደርጋለሁ።
ይሄ ይወጋል። ልክ አለው፣ ገበር አለው፣ ይሰመራል። እንዲህ እናሰምራለን። ከዚያ ካሰመርን በኋላ ከዚህ በኋላ ወደ ቆረጣ እንገባለን። ይሄ ይቆረጣል። ይህን ከቆረጥን በኋላ እንዲህ ይታጠፋል። ይህ ከታጠፈ በኋላ ያው እንዲደረግና ይህንን የመሰለ አራት ይዘጋጃል በአንድ ላይ ማለት ነው። ይህ ከአራት ከተዘጋጀ በኋላ እንዲህ እየተደረገ ይደረግና ከዛም በኋላ ይሄ አራቱ በአንድ ላይ እንዲህ ይወጋና ይሄ እንግዲህ ተቋጠረ፣ እንደዚህ ተደረገ። በዚህም በሁለቱም እንዲህ ይወጋል። ከዛ ያው ይሄ ተቋጠረ። ከተቋጠረ በኋላ አራቱ በአንድ ላይ ሆኖ ይወጋል። ማስመሪያ ውግ አለው። አሁን የመስመር ወግ እንወጋለን። አዎ እንግዲህ በቃ ይሄን ተሰመረ። ከተሰመረ በኋላ ያው እንግዲህ ወደ ጽሁፍ እየሄደ ነው። መጀመሪያ በስመ አብ ሲባል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲጽፍ በቀይ ይጻፋል። ከዚያ ለጥቆ ያለውን ቃል ደግሞ በጥቁር ነው የሚጻፈው። ከዚያ የመላእክቶቹ፣ የቅዱሳኑ፣ የጻድቃኑ፣ ሰማዕታት የሁሉ ስማቸው ሁሉ በቀይ ነው የሚጻፈው፣ በጥቁር አይጻፍም። እና አባቶቻችን ዘውት የቆዩት በቀይና በጥቁር ነው። ከዚህ ውጭ ያው የቅዱሳን ስም በሙሉ በቀይ እንዲሆን ነው ያስተማሩና ያስተላለፉልና እኛም ደግሞ ያለውን ደግሞ ላሉት ለደቀ መዘሙራችን የምናስተምረው የምናስተላልፈው ይህ ነው፣ ተተኪ ትውልድ ይዞት እንዲቆይ ለማለት ነው። እዚህ በዚህ ውስጥ ሆነው የሚጽፉ ሌሎችም ተማሪዎችም አሉ፣ ደቀ መዝሙሮች። ቀለሙ ጥቁሩ ቀለም ከእጽዋት ነው የሚዘጋጀው። ያለው ነገር ሁሉ እንትን ይላል። ያው ከጊዜው አንጻር ያው ቀለሙ የቀዩ ቀለም ያው በእንትን በዚህ በዘመኑ በሚገዛው ነው የምናደርገው። እኛ አቅማችን ራቅ ስላለነ በጥቁሩ ግን ያው ከእጽዋት ነው የምናዘጋጀው እኛው ነን። ይህ የቀይ ብዕር ነው። ይህ የጥቁር ብዕር ነው። ከሸምበቆ ነው የሚዘጋጀው። ከእንትን አትክልት ማለት ነው። ሸምበቆ አትክልት እሱ ይቀረጻል። ይህቺ መሀሏ ስንጥቅ አላት። ከዚህ አንጻር እንትን ይባልና ሁለቱም በየግብራቸው ቀይ ሲያስፈልግ ቀዩን ነው፣ ጥቁሩን ሲያስፈልግ ጥቁሩን ነው። በዚህ አይነት ነው የምንሰራ ያለ ማለት ነው። ሰው ሆኖ መቼም ፍጹም አይደለም፣ መሳቱ አይቀርም፣ ይሳታል። እሱን ደግሞ ያው ምላጭ አለ፣ በምላጭ እናነሳዋለን። በምላጭ አንስተን ዙረን እናስተካክለዋለን። እርማት ማለት ነው። መጀመሪያ ዘሩ ይታረማል። ማይተም ነው ዘሩ ወረቀት ነው። ከዚያ ወደ ብራና ስናዞረው እሱ ይታረምና ከዚያ በታረመው መሰረት እኛ እናስተካክላለን፣ እንጽፋለን። ከዚያ ደግሞ check ለማድረግ ደግሞ ከታረመው በላይ ደግሞ እኛ ጸሐፊዎቹ ጸሐፊና ፈረሰኛ ይባላል። እኛ ደግሞ ብንስተው እንኳን ደግሞ የሚያስተካክሉ መምህር አሉ። ይህንንም ሁለቱንም የሚያዩ ማለት ነው። እና ያው ወደ እሳቸው ነው የሚሄደው። የመጨረሻው ማጠቃለያው መምህሩ ናቸው check የሚያደርጉት። እኛ የራሳችን ስራ በዚህ አይነት ነው የምንወጣ ማለት ነው።
ቅዱሳን ስዕላት ድርሻ በብራና መጽሐፍት ውስጥ ያው የብራና መጽሐፍቶች የሚተርኩት ታሪክ አለ። ድርሳናትም ገድላትም የቅዱሳን የመላእክት ድርሳናት ገድላት አሉና እንደየአስፈላጊነታቸው ለምሳሌ የአንድ ቅዱስ ተጋድሎ የሚተርክ ታሪክ ከሆነ ስዕሉን በዛ ልክ ለምሳሌ ቅዱስ ጴጥሮስን ብንወስድ የቅዱስ ጴጥሮስን ታሪክ ወይም ገድል እየተናገረ ከሆነ እነሱ የቁልቁሊት ተሰቅሎ ለምሳሌ ሌሎችም ቅዱሳን መከራ እየተቀበሉ የሚሳልበት አግባብ አለ። እንደ ታሪኩ የመጀመሪያ ገጽ ላይ፣ መሀል ላይ እንደየአስፈላጊነቱ መጽሐፉ እንደሚተርከው ታሪክ ቅዱሳን ስዕላቶቹ ይሳላሉ ማለት ነው በየመሃሉ። ለቅዱሳን ስዕላት የምንጠቀምባቸው ግብአቶች ያው ብራና ነው። አሁን እኛ የምንስልበት ብራና ነው። ቅዱሳን ስዕላቶቹ ተስለው በብራናው መጽሐፍ ውስጥ ይገባሉ። ለምሳሌ ይሄ የምታየው ስዕል የተአምረ ማርያም የመጀመሪያ ገጽ ላይ የሚቀመጥ ስዕል ነውና ዋነኛው ሸራ ምናምን አንጠቀም፣ ብራና ስለሆነ የብራና እንጠቀማለን። ቀለማቶችም እነዚህን ቀለማቶች እንጠቀማለን። ብሩሾችም ያው እነሱ ማተሪያሎቹ እነሱ ናቸው። እነዚህ ቅዱሳት ስዕላትም ረጅም እድሜ ቆይተው ለትውልድ ለመጪው ትውልድ ከ1000 ከ2000 ዓመት በትንሹ ስናስበው ማለት ነው። ምክንያቱም አሁን ላይ የምናያቸው 1600 ዓመት ያስቆጠሩ የብራና መጽሐፍቶች አሉ እና ከአሁን ወደፊት ይህን ያህል እድሜ ማስቆጠር ይችላሉና ለመጪው ትውልድ ታሪክን፣ ሃይማኖትን፣ ባህልን ማስተላለፍ ይችላሉ ማለት ነው።
በደንብ የተደከመበትን ቆዳ እንዴት ወደ ጽሁፍ እንደሄደ ወደ ቀለም አወጣጡ ሁሉም ነገር ከአባቶች ጋር ጥሩ ቆይታ አድርጋችኋል። የስዕሉንም ሂደት አይታችኋል። አሁን ደግሞ ጽሁፉም ያለቀ ስዕሉም ያለቀ መጽሐፍት ተደጉሶ ለአገልግሎት የሚሆኑበት ክፍል ነው። ወደ ውስጥ እንገባለን አብረን። በዚህ ክፍል ውስጥ እንግዲህ የብራና መጻሕፍትም የወረቀት መጻሕፍትም ይሰራሉ። በዋናነት እንደ አንድ የብራና መጽሐፍ ስራን እንደ መደጎሚያ የሚረዳን ይህ ወረቀት የምንደጉሷቸው መጽሐፍቶች ናቸው። በብራና ጥራት ስለምንደጉሷቸው ብዙ ሰዎች ይፈልጉታል ይህንን ስራ። አሁን ደግሞ እዚህ ጋር የምንመለከተው የሀረግ ስራ ነው። ቅዱሳት መጻሕፍት መጀመሪያቸው ላይ እንዲሁም ደግሞ በየመካፈያው ላይ ለምሳሌ በወር ሊሆን ይችላል ወይ ደግሞ በቀን ሊሆን ይችላል። በሚከፈሉበት ጊዜ እንደ አንድ መለያ እንደ ማስዋቢያም ምሳሌ ያላቸው ትውፊታቸውን የጠበቁ ሀረጋትን የሚሳልበት ክፍል ነው። ይሄ ደግሞ ይሄ ሁሉ ነገር የሀገር የቤተ ክርስቲያን ሀብት ነውና ይህን ፕሮግራም የሚመለከት ሁሉ ይመለከተኛል፣ ይገባኛል የሚል ሰው ሁሉ አብረን የምንሰራበትን ይህንን ጥበብ የምናሳድግበትን እድል ክፍት ነው። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን።